አብርሽ በጣም ነው የምታሳዝነው። እግዚአብሔርን በጣም ታሳዝናለህ። ደግሞ አንተ እንደማያውቅ ሰው ምናምን አብረህ እንትን ትለኛለህ። እሱ የሚያወራው ነገር ትሰማዋለህ። ሲጀመር የት ነው የማውቀው ይሄን ሰው? ያንተ ጓደኛ ነው። እኔ ስለሱ አውርተህልኝም ሆነ በፎቶ ማሳየተኝ አታውቅምሽ። ምን ማለት ነው?
ቆይ አንቺ ቆይ ማለት ቢዝነስ ትሰሪያለሽ?
ምን እያልክ ነው?
ለአዳር ከፍያት ከዛ በኋላ ገንዘብ ከተስማማን በኋላ መጠቀሚያ ኮንዶም ይዤ ልምጣ ብላ በዛው ጠፋች።
የሚገርም ልብሷ ራሱ አልተቀየረም።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ይቅር ይበልህ። ቢያንስ ካሜራውን ዞር አድርጎ እኔ ምንም የማውቀው ነገር የለም። በቃ እኔ እንዴት ላሳምነው? እባክህ እኔን አባት በደንብ አስታውስ።
እና ተሰልፈሽ ቆመሽ አይደል ያገኘሁሽ?
በቃ አሁንስ አበዛኸው። ሲጀመር አታውቀኝም። እሺ ቆሻሻ። ሲጀመር እንደዚህ አይነት ተራና ቆሻሻ ሴት አይደለሁም። እሺ እኔ ምንም ባላደረኩት ነው በማላውቀው ነገር አስቤ በማላውቀው ነገር ላይ በፍጹም ስሜ እንዲጠፋ አልፈልግም።
ቆይ እሺ አንድ ጥያቄ፣ ቆይ አንድ ጥያቄ፣ ለአዳር ከፍሎሻል አልከፈለሽም?
በቃ ተውኝ፣ ዝም በለኝ። ኧረ በስመ አብ በል አንተ ያማል እንዴ? በጣም ታሳፍራለሽ።
እኔ ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ? በምን አሳዘንኩ? እኔ ምን አጠፋሁ? እስኪ ምን በደልኩ?
ሰላም እንዴት ናችሁ? ውድ YouTube ቻናላችን ቤተሰቦች እንደምን ሰነበታችሁ? እኛ በጣም ደህና ነን። ዛሬ ደግሞ በጣም ለየት ባለና ባበደ prank ተመልሰናል። እንግዲህ ውድ ቤተሰቦቻችን እንደምታውቁት እንግዲህ prank ላይ ፉክክር ላይ ነው ያለነውና ዛሬ ደግሞ ማንን ነው prank የምናደርገው? በጓደኛዬ ምክንያት ዳጊን ምርጥ prank እንሰራታለን። የ prank ኡ ሀሳብ ምንድነው? እንግዲህ ከዳጊ ጋር አይተዋወቁም፣ ከሌላ ቦታ ነው የመጣው እንግዲህ አምላኬ እና እሱን ምክንያት በማድረግ እንግዲህ ነይ ብለን እንደውልላትና ለአዳር ከፍዬሽ ተስማምተን ከዛ በኋላ መጠቀሚያ ኮንዶም ላምጣ ብለሽ በዚያው ጠፍተሻል ብሬን ይዘሽ ብሎ ነው እንግዲህ ጓ የሚልባት። ከዛ በኋላ ብሬን አምጪ፣ ለምን እኔን ትሸውጅኛለሽ፣ ሌላ ሴት የሚይዘው ምናምን ብሎ ጓ ይልባታል። ከዛ በኋላ ዳጊ እንግዲህ በማታውቀው ነገር ምንም በቃ ባልሰራችው ነገር እንደዚህ ስትባል ምን እንደሚሰማት ምን እንደምትሆን እንዴት በቃ እኔ እንጃ ብቻ እሱን አብረን የምናየው ነው የሚሆነው። ውድ ቤተሰቦቻችን ደግሞ ያው እንደምታውቁት አዲስ ቻናል ነው። ለቻናላችን እንዲሁም አዲስ ከሆናችሁ ሁላችሁም በትህትና like፣ subscribe፣ comment፣ share እያደረጋችሁ አበረታቱን። እንወዳችኋለን፣ እናከብራችኋለን። እንግዲህ ደውዬ ነው እንትን ምላት። እስከዛ አምላክ የምትለው ነገር ካለ እስኪ የሆነ ነገር በለው።
ያው እኔ የምለው ነገር የለኝም፣ ሁሉን ነገር ብለሃል። ግን አብርሽ በጥፊ እንዳትመተኝ።
ችግር የለውም ያለው
እሱን ነው የፈራው፣ እሱ ነው ስጋት የሆነኝ እንጂ። ውድ ቤተሰቦቻችን ያው እንደሰማችሁት ነው። እስኪ ደውልላትና
አሁን እደውልላታለሁ። ቤተሰብ ለድምጼ ይቅርታ፣ ያው ትንሽ ጉንፋን ነገር ይዞኛል መሰለኝ እና ያው ጆሮአችሁን ከረበሻችሁ ይቅርታ። እየጠራ ነው። ዳጊዲ እንዴት አደርሽ? ደህና ሰላም ነው። ፈልጌሽ ነበረ፣ ይመችሻል?
ምን ነው በሰላም በዚህ ሰዓት?
አረ በሰላም ነው። የሆነ ስራ እንትን ነበረና የሆነ ሰው ነበረ ፈልጎሽ ላግኛት ምናምን ነገር ብሎኝ
የት ጋር ናችሁ?
እዚህ ከ high school ኡ መታጠፊያ ጋር ነው ያለ ነው። እዚህ አንደኛው መታጠፊያ ላይ ጥፍ እንዳልሽ ታይናለሽ። እዛ ጋ ነው ቪዲዮ ካሜራ ይዘናል። ያው ከቤተሰብ ጋር ነው የምንገናኘው፣ ብቻችን አይደለም፣ በካሜራ ነው። ያው ማወቅ ያለባቸው ነገር ስላለ ነው ቤተሰብም እና በዛ ጉዳይ እስኪ አንዴ ተሎ ነው የለን።
እሺ መጣሁ። ግን ምንድን ነው ማለት ምን አይነት ነው?
አታውቂውም። እስኪ ነይና በጋራ እናወራበት።
በቃ መጣሁ።
እሺ እሺ። መጣች። ቤተሰብ እየመጣች ነው።
ችናታ
ችናት።
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነሽ? ሁሉ ሰላም? እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ? እስኪ ድምቀታችን መሀል ላይ ሁኚ። ካሜራማኑን ሰላም አትይም?
ሰላም ነው። በጠዋቱ አጣድፈኝ።
ቤተሰብን ሰላም አትያቸው?
ሰላም ሰላም ቤተሰብ እንዴት ናችሁ?
እሺ ያው ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን አለሁ።
ጠፋሽ። ስራ፣ ጤና
ሁሉም ሰላም ነው። አንተ ጋርስ?
አሪፍ ነው፣ የተመሰገነ ይሁን። አጋጣሚ እሱን ያው አታውቂውም እና ጓደኛዬ ነው፣ ሌላ ቦታ ነው የመጣው እና አጋጣሚ የሰራነውን ቪዲዮ እያየ ነበር እና ፎቶዋችን አብረን የተነሳ ነው ምናምን ነገር ፎቶ እያየ ነበረ እና በዛ አጋጣሚ እቺ ልጅ አውቃታለሁ ምናምን ነገር አለና እኔ እንጃ ማለት ምን ብዬ መናገር እንዳለብኝ አላቅም። እንጃ እኔ ያልጠበቅኩት ነገር ነው። እንጃ እውነት እውነት እራሱ አልመሰለኝም። ግን እስኪ ምናልባት ያለውን ነገር ለቤተሰብም ስለምናሳውቅ ምናልባት የሚደብርሽ አይነት ከሆነም ቪዲዮን አለመጫን ስለምንችል ያለውን ከቤተሰብ ፊት እናቀርበውና ቪዲዮ የሚደብርሽ ከሆነ አንጭነውም። ማለት ከባድ የእውነት ከሆነ ለመጫንም ትንሽ ያሳፍራል። ማለት ግን የውሸት ከሆነ ያለው ነገር ወይም አይ ችግር የለውም ስለኔ ባህሪ ቤተሰብ ቢያውቁም ችግር የለውም የምትይው ነገር ካለም ተማክረን ቪዲዮ እንጭነዋለን። ለዛ ነው ካሜራ ፊት እንትን ያለውና
ማለት እኔ አላውቀውም።
ግን አለይሽኝም እንዴ?
እኔ አላውቅም። የመጀመሪያ ነው ሳይ።
ኧረ አትቀልጂ እህቴ።
እግዚአብሔርን የምሬ ነው።
አይ ምናልባት እሷማ ላታስታውስ ትችላለች። ምክንያቱም ብዙ ሰው ስለሚኖር እንደዛ አይነት ስራ የምትሰራ ከሆነ ምናልባት ብዙ ሰዎች ጋር ግንኙነት ስለሚኖራት ምናልባት ያደረገችውን ነገር ስትነግራት ነው ልታስታውስ የምትችለው ብዬ አሰብኩ።
ስራዬን ታውቀዋለህ። ከአንተ ውጪ
ቀን ላይ እኮ ነው አብረን የነበርነው እንዴ።
ከማን ከእኔ ጋር?
እህቴ በቃ ወይ ጥፋቴ ነው ይቅርታ ወንድሜ የምትይኝ ከሆነ እንጊዜ ሁሉንም ነገር እናቁም። አለያ ከዛ ውጭ አላውቅህም እያልሽ እየሸወድሽኝ እንዳይሆን።
አልገባኝም። ምናልባት ተመሳስዬብህ እንዳይሆን።
አታውቅም እያልሽኝ ነው?
እኔ የመጀመሪያ ነው ሳይ እግዚአብሔር የምሬን ነው።
ኧረ እባክሽ እግዚአብሔር እናት በይ እንዴ።
በእውነት የምሬን ነው።
እሺ ቆይ አንድ ቀን አዳር ተስማምተን ኮንዶም አምጣ ብለሽኝ
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ምን አይነት ሰው ነህ?
ቆይ ተረጋጊ መጀመሪያ።
እንዴ አብርሽ፣ ኧረ አባቴ የእውነት በደንብ አስታውስ። እኔ ሌላ ሰው ተመሳስሎብህ ነው። በፍጹም እኔ እናንተ አንተዋወቅም። የምሬን ነው።
አሁን እሱ እያለኝ እኔንም እያወራኝ ነበር። እንዴት እቺ ልጅ እንዴት እንደዚህ ታደርጋለች እያልኩት ነበርና እኔ በጣም እርግጠኛ ነኝ ለአዳር ከፍያት ከዛ በኋላ ገንዘብ ከተስማማን በኋላ መጠቀሚያ ኮንዶም ይዤ ልምጣ ብላ በዛው ጠፋች። እንዴት
አብርሽ ደግሞ ምን እያወራህ ነው? ምን ማለት ነው? እኔን አታውቀኝም? ስለ ምን ማለት ነው?
ምንድነው
እኔ ማቅሻለሁ እያልኩ ነበር፣ እየተከራከርኩት ነበር እኮ።
ምንድን ነው እየሰማኸው እኮ ነው የሚያወራውን።
አሁን እኮ እኔ ጋር አይደለም።
አንቺ ራስሽ አላፈርሽበትም እኮ የሰራሽውን ስራ። ቢያንስ እንኳን ይቅርታ በቃ ይቅርታ ወንድሞቼ የምትይ ከሆነ ጊዜ ካሜራውን ይቁም እና እንዴት አትይም? ትልቁ ሰውዬ የተከበርኩ እኮ ነኝ። ማንም እንዳንቺ ሸውዶኝ አያውቅም።
ኧረ በስመ አብ። ይኸውልህ ወንድሜ በደንብ ለማስታወስ ሞክር። እኔ በፍጹም አላውቅም። ሳይ ሁሉ የመጀመሪያ ነው። እግዚአብሔርን እንዴ
እሺ እንዴት እንደዛ አንቺ ቆይ ከመቼ ወዲህ እንደዛ አይነት ቦታ ልትሄጂ ቻልሽ?
አብርሽ ደግሞ አንተ ምንድነው እንደማያውቅ ሰው ምንድነው አንተ ከምታውቀው ውጭ የምሰራው ስራ እንደዚህ አይነት ነገር
እኔ ምን አውቃለሁ? እኔ ምን አውቃለሁ? አብሬሽ አልውል አብሬሽ አላድር ዞሮ የምታደርጊውን ነገር በምን አውቃለሁ?
በቃ አንተ ደግሞ አታናደኝ።
እኔ እኮ አይደለም እሱ ያለውን ነው። እኔ ምን እያናድድሻለሁ? እሱ እኮ ነው እንደዛ ያለሽ።
ይቅርታ አባቴ፣ እኔ መሄድ አለብኝ። ይቅርታ።
ከየት ነው የምትሄጂው እንዴ?
እኔ በፍጹም አላውቅህም። ተመሳስዬብህ ይሆናል። ሰው እያሰማም እንዴ ያማል
እኮ ለምንድን ነው የማታውቂ?
እንዴ አሁንስ በዛ በትዕግስት ያናገርኩ የእውነት ተመሳስዬብህ ይሆናል ብዬ ነው። እያመረርክ ነው እንዴ? እንዴ
እስኪ በደንብ አስተውል። ምናልባት ተመሳስላብህ ከሆነ ምናልባት እርግጠኛ ካልሆነ
አብርሽ እንደዚህ አትበል እባክህ። እንዴ በደንብ ነው ማስታወሳት። ምንም የሚገርም ልብሷ ራሱ አልተቀየረም።
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ይቅር ይበልህ።
ቆይ አንቺ ቆይ ማለት ቢዝነስ ትሰሪያለሽ አይደል?
ምን እያልክ ነው?
እኔ ምን አውቃለሁ ታዲያ? እሱ ምን ከመሬት ተነስቶ ምን ብሎ ነው እንደዚህ የሚለው?
ምን ለማለት ፈልገህ ነው አብርሽ?
እና ተሰልፈሽ ቆመሽ አይደል ያገኘሁሽ?
ይኸውልህ አባቴ፣ ይኸውልህ በትዕግስት ለማስረዳት እየሞከርኩ ነው። ተመሳስዬብህ ይሆናል። በፍጹም እኔ እናንተ አንተዋወቅም።
በትዕግስት ለማስረዳት አልሽኝ እኮ እኔም በትዕግስት አላልኩም። እንደዛ ሸውደሽኝ የሄድሽው በትዕግስት አላልኩሽ እንኳን
በቃ አሁንስ አበዛኸው። ሲጀመር አታውቀኝም። እሺ ቆሻሻ። ሲጀመር እንደዚህ አይነት ተራና ቆሻሻ ሴት አይደለሁም። እሺ አብርሽ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተረጋጊ።
አንተም እኮ ምን ማለት ነው?
ምንድን ነው? እሺ ማንን ልመን? አንቺ ነው እሱን ነው የማምነው
እንዴ? ምን ማለት ነው? አንተ ስለኔ አታውቅም። ምን ለማለት ፈልገህ ነው?
እኔም አውቃለሁ እስካሁን እኔ እኮ አውቃለሁ እያልኩ ነበር እስካሁን። እኔ እንደዚህ ታደርጊያለሽ።
በቃ ምንም እንዳትለኝ አብርሽ።
አብርሽ እኔ አንተን ብዬ ነው እንደዚህ እያከበርኳት ያለው።
ምን?
አዎ ከምወደው ጓደኛዬ ጋር ስላገኘሁሽ።
አብርሽ ምን እያወራ ነው? እኔ አልገባኝም።
ያለውን ነገር በቃ ተስማሙና እንትን በሉት።
ተስማሙ ማለት ምን ማለት ነው? እኔ ማለት እኮ እሱ ጋር ምንድን ነው እንዴ?
ገንዘብ ከፍዬሻለሁ፣ ቢያንስ ገንዘቡን ትመልሺዋለሽ ግዴታ።
እንዴ አብርሽ፣ እኔ ምንም ስለሚያወራው ነገር ማውቀው ነገር የለም። ይሄን ልጅም አላውቀውም። ከመሬት ተነስቶ ነው እየወነጀለኝ ያለ።
እንዴት
በእናትህ ስሜን አታጥፋ፣ ዝም ብለህ እንዴ?
ትቀልጃለሽ እባክሽ። እኔ እኮ እንደዚህ መንገድ ላይ እንኳን ዝም ብዬ አግኝቼሽ ቢሆን አንቄ ነበር።
በቃ ካሁን በኋላ አፍህን እንዳትከፍት አበዛኸው። እሺ
ዳጊ ተረጋጊ።
ተወኝ አብርሽ፣ ልቀኝ በቃ።
ቆይ አይደለም አይደለም፣ ቆይ
ልቀቀኝ። ምንም ልቀቀኝ። ምን ማለት ነው? አንተ ደግሞ እንደማታውቀኝ ሰው ነህ። ምን ማለት ነው?
ቆይ ቤተሰብ ፊት ነው ያለ ነው ያለውን ነገር በደንብ አስረጃቸው።
ዝም በላቸው፣ የሰው ስም አታጥፉ። በቃ አብርሽ ሰማኸው አይደል? አንተም እንደሌላ ሰው አብረህ እየወነጀልከኝ ነው። ምን ማለት ነው?
የወነጀልኩሽ? እኔ እኮ እሱ ያለውን ነገር
በሰራሽው ስራ ነው የተነገረሽ እንጂ ማንም የወነጀልሽ የለም።
ሲጀምር እኔ አንቺ እንደዚህ ታደርጊያለሽ ብዬ አስቤ አላውቅም ነበር። ግን
በቃ ተው አብርሽ፣ በጣም ነው የምታሳዝነው። እግዚአብሔርን በጣም ታሳዝናለህ። ደግሞ አንተ እንደማያውቅ ሰው ምናምን አብረህ እንትን ትለኛለህ። እሱ የሚያወራው ነገር ትሰማዋለህ። ሲጀመር የት ነው የማውቀው ይሄን ሰው? ያንተ ጓደኛ ነው። እኔ ስለሱ አውርተህልኝም ሆነ በፎቶ ማሳየተኝ አታውቅም። እሺ ምን ማለት ነው?
ሌባ ላይምል አይሰርቅ የሚባል እውነት ነው ለካ። በቃ
አብርሽ ምን እየሆነ ነው?
እኔ ምን አውቃለሁ? እናንተ ናችሁ እኮ የምታውቁት።
እኔ ምንም በማላውቀውና
እኔ አገናኘኝ፣ እቺ ልጅ እፈልጋታለሁ። ስሚኝ፣ እኔ እኮ ምንም ችግር የለብኝም። እቺ ልጅ አገናኘኝ እፈልጋታለሁ። በቃ ላዳር ከፍያት እንደዚህ እንደዚህ ላምጣ ብላኝ ብሬን ይዛ ጠፍታለች። ስለዚህ በቃ ጣላታለሁኝ። ከዛው በቃ ብሬንም ትመልስልኝ በቃ አገናኘኝ ያለ። እኔ ደግሞ ዳጊ ከመቼ ወዲህ ነው እንደዚህ አይነት ስራ የምትሰራው? ከመቼ ወዲህ ነው ዳጊ ቢዝነስ ላይ ገብታ የምትሰራው? ስለዚህ እስኪ ቤተሰብ ባለበት ያለውን ነገር ስለ እሷ ባህሪም በደንብ እናጣራ እና ያለውን ነገር ተነጋግራችሁ
ቢያንስ ካሜራውን ዞር አድርጎ እኔ ምንም አውቀው ነገር የለም። በቃ እኔ እንዴት ላሳምነው? እባክህ እኔን አባት በደንብ አስታውስ።
በደንብ ነው የማስታውስ። ምንም እንትን የጎደለኝ
እኔ እንደዚህ አይነት ስራ አልሰራም። ሲጀመር እኔ እንደዚህ አይነት በፈጣሪ ስም ኧረ በእግዚአብሔር
እኔ አብርሽ አንተ አለህ ትጨርሰዋለህ ብዬ ነው ገንዘቤን አስመልስልኝ።
አብርሽ ምን አድርጊ ነው የምትሉኝ?
እሷን በትዕግስት እያናገርኳት ያለ ስላንተ
እና በቃ ያለፈው አልፏል። የእውነት ከሆነ ብሩን
ምን ማለት ነው ያለፈው አልፏል ማለት?
እና በቃ ካለፈ አለፈ ነው። በቃ ለወደፊቱ እንትን
አሁን አዳምጪኝ እህቴ።
በቃ ይሄን ነው የምትል?
ሰጦሽ ከሆነ ብሩን መልሽለት።
ምን ለኔ እኔ እንደዚህ አይነት ስራ ላይ ተገኝቼ እንደዚህ አይነት ቆሻሻ ተራ ስራ ላይ ተገኝቼ ነው ጭራሽ ብር መልሽ ለምትል በጣም ታሳፍራለሽ።
እና ምንድን
ልቀቀኝ፣
አይደለም ቆይ ቆይ ዳጊ prank ነው፣ prank ነው ዳጊ prank ነው፣ prank ነው፣ prank ነው።
ልቀቀኝ አብርሽ፣ ልቀቀኝ። ምን ማለት ነው? Prank ነው ማለት ምን ማለት ነው?
Prank ነው። በቃ ቤተሰብ prank ነው ያደረግሽ።
አንተ አብርሽ ምን እያደረጋችሁ ነው እናንተ?
ይኸውልሽ እህቴ አታውቂኝም። ትክክል ነሽ፣ እውነት ነው።
አዎ አላውቅም።
አታውቂኝም እና prank እናድርግ ብለን አጋጣሚ ከሱ ፎቶ ላይ ሳይሽ እኔ የመጣው ሌላ ቦታ ነው። አሁን prank እያደረግንሽ ነው።
አጋጣሚ ተጠቀምንና እች ልጅ ለምን prank አላደርጋትም እንደዚህ እንደዚህ አድርገህ እንደዚህ prank አድርጋት አልኩት። በቃ እንደዚህ prank አደረግንሽ እንጂ ምንም ነገር የለም። በቃ ምንም ላዳር አልተከፈለሽም፣ አንቺም ላዳር አልከፈልሽም።
እንደዚህ አይነት የብልግና ስራ አትሰሪም።
የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ።
ያው እንግዲህ ቤተሰብ prank ኡ በደንብ ተሳክቶልናል።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዳያችሁት ነው።
እኮ ነው ያስጨነቃችሁኝ። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ አይነት ነገር ገጥሞኝ አያውቅም።
ያው እንግዲህ ምንም ማድረግ አይቻልም። Sorry ብለናል። Prank ኡ በደንብ ተሳክቶልናል።
እኔ ግን እየደነገጥኩ እንደዚህ ስትል በቃ በጥፊ ያለችኝ እያልኩ አሁን ተው።
ሲጀምር ደንግጣለች። ምን ተሰማሽ ግን?
መደንገጥ ብቻ ወይ የምር ጨነቀኝ። በኋላ ላምንም ላምንም አልኩ። ምንም አለ አይደል በቃ የግዴታ ውዴታ ነው የሆነብኝ የምር።
እንግዲህ ውድ የቻናላችን ቤተሰቦች prank ኣችን ይሄን ይመስል ነበረ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ።
በስመ አብ ወወልድ
ተሳክቶልናል።
ተሳክቷል።
Bye bye bye።